ዛሬ የተደረገው ውይይት በመጀመሪያ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት አጠቃላይ ለማጠናከርና የተሻለ ደረጃ ላይ ለማድረስ ሁለንተናዊ ትብብር በሚደረግበት ደረጃ ላይ ውይይት ተደርጓል። የሁለቱን ሀገራት ግንኙነት ማጠናከር፣ በኢትዮጵያና በአሜሪካ ያለውን ግንኙነት ከማሻሻልና ወደ ተሻለ ደረጃ ከማድረስ ባሻገር የቀጠናውን ትብብር፣ ሰላምና ጸጥታ በማስጠበቅ ረገድ ኢትዮጵያ የምትጫወተውን ሚና እንደዚሁ ለማጎልበት፣ በዚህ ጉዳይ ላይም በተለይም በሰላምና ደህንነት የምስራቅ አፍሪካ፣ የአፍሪካ ቀንድ እና የአፍሪካም ሰላማዊ ደህንነት፣ ሰላምና ደህንነትን በተመለከተ ውይይት አድርገዋል። ከዛም ባሻገር አሁን በኢትዮጵያ ወቅታዊ ሁኔታ ላይ በተለይም ደግሞ የተጀመረው ለውጥ እየሄደ ያለበትን አቅጣጫ በዝርዝር ውይይት ተደርጓል። በዚህ ምክንያት አሜሪካ ይህንን ለውጥ እውቅና በመስጠትም በመደገፍም ከፍተኛ ሚና እንዳላት ተነስቷል። ምክንያቱም ኢትዮጵያ በሁለንተናዊ ኢኮኖሚያዊ፣ ማህበራዊ ለውጥ ባረጋገጠች ጊዜ፣ ሰላሟንም እውን ባደረገች ጊዜ የቀጠናው ሰላም ላይ ያላት ተጽዕኖ ከፍተኛ መሆኑን በማመን ማለት ነው። በዚህ ምክንያት በተለይም የኢኮኖሚ ሪፎርሙን ለውጡን ለመደገፍ አሜሪካ ከፍተኛ መዋለ ንዋይ ለማፍሰስ እና ኢትዮጵያ የጀመረችውን ለውጥ አጠናክራ እንድትሄድ ድጋፍ እንደምታደርግ ቃል ተገብቷል። ስለዚህ በጥቅሉ ሲወሰድ አሜሪካ በኢትዮጵያ የተጀመረውን ለውጥና ቀጠናዊ ሰላምና ደህንነትን በማረጋገጥ ረገድ ዝርዝር ውይይቶች ተደርገው ስምምነት ላይ ተደርሷል ማለት ነው። ስለዚህ በአጠቃላይ የሁለቱን ሀገሮች ግንኙነት ትብብርና የለውጥ ሂደታችንን የተመለከቱ ዝርዝር ጉዳዮች ናቸው። ይሄም ደግሞ ከፍተኛ ድጋፍ እውን የሚሆንበት ጊዜ ላይ ስለምንገኝ አሜሪካም ከጎናችን የምትሰለፍ መሆኑን አረጋግጠዋል ማለት ነው። በአጠቃላይ ይሄንን ይመስላል።